ሰላም ጤና ይስጥልን ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ የሰዓቱን ዜና ይዘን ቀርበናል። ቶማይ መኮንን አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜና። በፓርላማ የሚገኙ የኦህዴድ ብልጽግና አባላት ከኦነግ ሸኔ ጋር ዓለም አቀፍ ድርድር እንዲደረግ ጠየቁ። በምስራቅ ወለጋ ዞን ያለውን ግጭት በሚመለከት የአቋም መግለጫ ያዘጋጁ የተወሰኑ የሕዝብ ተወካዮች ምክር ቤት አባላት ከምክር ቤቱ አመራሮች ጋር መምከራቸውን ታውቋል። ከወደ ኋላ ሰፋ ያለ ትንታኔ እናስደምጣችኋለን። ብልጽግና ፓርቲ አንደኛ አስቸኳይ ጠቅላላ ጉባኤውን በማካሄድ ላይ መሆኑ ታውቋል። በዛሬው ዕለት የፓርቲው ፕሬዚዳንት ዶክተር አብይ አህመድን ጨምሮ የብልጽግና ፓርቲ ስራ አስፈጻሚ አባላት፣ የማዕከላዊ ኮሚቴ አባላት እንዲሁም በተለያየ ፓርቲያዊ መዋቅር ውስጥ የሚገኙ አመራሮች በታደሙበት በሐዋሳ ከተማ ተጀምሯል። የአዲስ አበባ ምክር ቤት አባል የሆኑት ወይዘሮ ሀውለት አህመድ አስቸኳይ ስብሰባ እንዲካሄድ ጥሪ አቀረቡ። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ሰሞኑን በአዲስ አበባ የሕዝብ ትምህርት ቤቶች እየተፈጠረ ስላለው ክስተት ተጠይቀው በመለሱት አነጋጋሪ ንግግር፣ ማለትም ይሄ የአዲስ አበባ ሕዝብ አጀንዳ አይደለም ሲሉ የተናገሩትን አየሁና ተገረምኩ ብለዋል። የኢትዮጵያ ዩኒቨርሲቲዎች መምህራንና ቴክኒካል ረዳቶች ከህዳር 26 ቀን 2015 ዓ.ም የጀመሩትን የስራ ማቆም አድማ ማቆማቸውን አስታውቀዋል። መምህራኑ በስራ ማቆም አድማ ዙሪያ መረጃ ያደረሱ የአድማው አስተባባሪዎች እንደገለጹት የመጀመሪያ ዙር የስራ ማቆም አድማው ከዛሬ ህዳር 30 ቀን 2015 ዓ.ም ጀምሮ ተጠናቋል ብለዋል። ሰፋ ያለ ትንታኔም በዚህ ላይ ይኖረናል። ክቡራትና ክቡራን፣ ወደ ዝርዝር ዜናዎቹ መለሳለሁ። በኢትዮጵያ 3.6 ሚሊዮን ህጻናት በግጭቶችና በመፈናቀል ሳቢያ ከትምህርት ውጭ ሆነዋል ሲል ዓለም አቀፍ ሴቭ ዘ ችልድረን አስታውቋል። ሴቭ ዘ ችልድረን እንደገለጸው የመንግስታቱ ድርጅት የእርዳታ አጋር የሆነው ኤዱኬሽን ካኖት ዌይት እና የኖርዌይ የተራድኦ ድርጅት በጥምረት በሚሰሩበት የትምህርት ዘርፍ ኢትዮጵያ ከፍተኛ ቀውስ ካለባቸው ሀገራት ውስጥ ናት ብለዋል። በሚሊዮን የሚቆጠሩ ህጻናት ከትምህርት ውጭ የሆኑባቸው ምክንያቶች ደግሞ ግጭቶች፣ የአየር ንብረት ለውጥ ተጽዕኖና ተያያዥ መፈናቀሎች ዋነኞቹ መሆናቸው ተገልጿል። ከ6 ወራት በፊት ከትምህርት ውጭ የሆኑት ህጻናት ቁጥር 3.1 ሚሊዮን እንደነበር የገለጸው ሴቭ ዘ ችልድረን በግማሽ ዓመት ውስጥ ቁጥሩ ከግማሽ ሚሊዮን በላይ ጨምሯል። በምን ያህል የጊዜ ገደብ ውስጥ እንደሆነ ባይገልጽም በኢትዮጵያ ከ8700 በላይ ትምህርት ቤቶች በጦርነትና በአየር ንብረት ለውጥ ሳቢያ በከፊልና በሙሉ ጉዳት ደርሶባቸዋል ተብሏል። በፓርላማ የሚገኙ የኦህዴድ ብልጽግና አባላት ከኦነግ ሸኔ ጋር ዓለም አቀፍ ድርድር እንዲደረግ ጠየቁ። በምስራቅ ወለጋ ዞን ያለውን ግጭት በሚመለከት የአቋም መግለጫ ያዘጋጁ የተወሰኑ የሕዝብ ተወካዮች ምክር ቤት አባላት ከምክር ቤቱ አመራሮች ጋር መምከራቸው ተሰምቷል። ተወካዮቹ ለጸጥታ ችግር ያዘጋጁት መፍትሄ ለሰሜኑ ጦርነት እንደተደረገው ሁሉ ለኦሮሚያውም ግጭት የሰላም ስምምነት ይደረግ የሚል እንደሆነ ተገልጧል። መግለጫውን ያዘጋጁትና በውይይቱ የተሳተፉት የምክር ቤት አባላት የገዢው ፓርቲ ተወካዮች እንደሆኑ የጠቀሰው ዘገባው ተወካዮቹ ከውይይቱ በፊት ያዘጋጁትን መግለጫ ለመገናኛ ብዙሃን ይፋ ለማድረግ ተዘጋጅተው እንደነበር መሰማቱም ተነግሯል። ከኦሮሚያ ክልል የተመረጡ የፓርላማ አባላት ከሰሞኑ በኦሮሚያ ክልል ምስራቅ ወለጋ ዞን የተከሰተውን ግጭት በተመለከተ ከተወካዮች ምክር ቤት አመራሮች ጋር ውይይት አካሂደዋል። በውይይቱ ወቅት በኦሮሚያ ክልል በአሁኑ ወቅት እየታየ ላለው የጸጥታ ችግር መፍትሄ ለማምጣት የሰላም ስምምነት መደረግ አለበት የሚል ምክረ ሀሳብ በፓርላማ አባላቱ ቀርቧል ተብሏል። የፓርላማ አባላቱ ውይይቱን ያካሄዱት ባለፈው ህዳር 28 2015 ከሰዓት በኋላ መሆኑም ታውቋል። በተወካዮች ምክር ቤት መሰብሰቢያ አዳራሽ በተካሄደው በዚህ ውይይት የፓርላማ አፈ ጉባኤው አቶ ታገሰ ጫፎ፣ ምክትላቸው ሎሚ በዶ እና በፓርላማ የመንግስት ተጠሪው አቶ ተስፋዬ በልጅጌ ተገኝተዋል። ከቀኑ 8 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ገደማ ድረስ በተካሄደው በዚህ ውይይት የኦሮሚያ ክልልን ወክለው ፓርላማ ከገቡ ተመራጮች መካከል 80 ገደማ የሚሆኑት መገኘታቸውን በስብሰባው የተገኙ ተሳታፊዎች ለኢትዮጵያ ኢንሳይደር ተናግረዋል። የኦሮሚያ ክልል በተወካዮች ምክር ቤት ያሉት 178 መቀመጫዎች ቢሆኑም አሁን በፓርላማ የሚገኙ በ2013 ምርጫ በተካሄዱባቸው 170 የምርጫ ክልሎች የተመረጡ ተወካዮች ናቸው። ከነዚህ ተመራጮች ውስጥ 167 ያህሉ ገዢው ብልጽግና ፓርቲ ወክለው ወደ ፓርላማ የገቡ ናቸው። ቀሪዎቹ ሶስት ተመራጮች በግል ተወዳድረው የተወካዮች ምክር ቤት አባልም ናቸው። ከነዚህ ተወካዮች ውስጥ ዶክተር ዲማ ነገዎና ኡስታዝ ከሚል ሸምሱ የተመረጡ ከኢሉ አባቦራ ዞን መሆኑም ታውቋል። የምስራቅ ሐረርጌ ዞንን በመወከል በግል ተወዳድረው ፓርላማ የተቀላቀሉት አቶ ጋላሳ ዴልቦ ባለፈው ዓመት መጋቢት ወር ሕይወታቸው ማለፉም ይታወሳል። ባለፈው ውይይት የተካፈሉት ሁሉም የፓርላማ አባላት ገዢውን ፓርቲ ወክለው የተወካዮች ምክር ቤት የተቀላቀሉ ናቸው። የተወካዮች ምክር ቤት አመራሮች ከፓርላማ አባላቱ ጋር ለውይይት የተቀመጡት ተመራጮቹ ከሰሞኑ በኦሮሚያ ክልል በምስራቅ ወለጋ ዞን የነበረውን ግጭት በማስመልከት ያወጡትን የአቋም መግለጫ ለመገናኛ ብዙኃን ይፋ ለማድረግ ጥሪ ማቅረባቸውን ተከትሎ ነው።
ይህ በእንዲህ እንዳለ በኦሮሚያ ክልል ለሚታየው የጸጥታ ችግር መንግስት አፋጣኝ መፍትሄ እንዲፈልግ የኦሮሞ ፌዴራሊስት ኮንግረስ ጥሪ አቅርቧል። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና በተለይ ሰሞኑ በምስራቅ ወለጋና ሆሮ ጉዱሩ ወለጋ በንጹሐን ዜጎች ላይ እየተፈጸመ ነው ያሉትን ግድያና መፈናቀል እንዲቆም አሳስበዋል። ከአጎራባች ክልል ወደ ኦሮሚያ ክልል ገቡ ያሏቸው ታጣቂዎች እንዲወጡና በአካባቢው በኦሮሞ ስም ከሚንቀሳቀሰው የታጠቀ ኃይል ጋር የሰላም ውይይት እንዲጀምርም ጠይቀዋል። ብልጽግና ፓርቲ አንደኛ አስቸኳይ ጠቅላላ ጉባኤ በማካሄድ ላይ መሆኑ ተሰምቷል። በዛሬው ዕለት የፓርቲው ፕሬዚዳንት ዶክተር አብይ አህመድን ጨምሮ የብልጽግና ፓርቲ ስራ አስፈጻሚ አባላት፣ የማዕከላዊ ኮሚቴ እንዲሁም በተለያየ ፓርቲ መዋቅር ውስጥ የሚገኙ አመራሮች በታደሙበት በሐዋሳ ከተማ ተጀምሯል። ጉባኤውን በአስቸኳይ ማድረግ ያስፈለገበት ዋናው ምክንያት መጋቢት ላይ በተካሄደው የፓርቲው የመጀመሪያ ጉባኤ በምርጫ ቦርድ ያልተሟሉ አንዳንድ ነጥቦች መታረም እንደሚገባቸው በተቀመጠው መሰረት ነው። ፓርቲው ይህን የምርጫ ቦርድ የማስተካከያ ትዕዛዝ በመቀበል ጉዳዩ የሚመለከታቸውን አካላት በመጋበዝ ጉባኤውን ማካሄድ ጀምሯል። ብልጽግና ይህን አስቸኳይ ጉባኤ ማካሄዱ ዘርፈ ብዙ ጥቅሞች ያሉት እንደሆነም በፓርቲው ተነግሯል። በተጨማሪም በፓርቲው መሪነት የተጀመረው የተቋም ግንባታ ሀሳብ ተጠናክሮ እንዲቀጥል ብልጽግና ፓርቲ ምሳሌ እንደሆነም ከፓርቲው የወጡ ዘገባዎች ያሳያሉ። የአዲስ አበባ ምክር ቤት አባል የሆኑት ወይዘሮ ሀውለት አህመድ አስቸኳይ ስብሰባ እንዲካሄድ ጥሪ አቅርበዋል። የአዲስ አበባ ከተማ ወይዘሮ አዳነች አቤቤ ሰሞኑን በአዲስ አበባ የሕዝብ ትምህርት ቤቶች እየተፈጠረ ስላለው ክስተት ተጠይቀው በመለሱት አነጋጋሪ ጉዳይ፣ ማለትም ይሄ የአዲስ አበባ ሕዝብ አጀንዳ አይደለም ሲሉ የተናገሩትን አየሁና ተገረምኩ በማለት የአዲስ አበባ አባል የሆኑት ወይዘሮ ሀውለት አህመድ አስቸኳይ ስብሰባ እንዲካሄድ ጥሪ አቅርበዋል። የአዲስ አበባ ሕዝብ ተወካዮች ተወያይተን መፍትሄ ማምጣት የሚጠበቅም በመሆኑ የከተማው ምክር ቤት አስቸኳይ ስብሰባ መጥራት እንዳለበት ይሰማኛል ብሏል ወይዘሮዋ። በሌላ መልኩ የአዲስ አበባ ምክር ቤት አባል የሆኑት አቶ ካሳ ተሻገር በመንግስት የተያዙ ሚዲያዎች ማለትም ኢቢሲ፣ ፋና፣ ዋልታ፣ አሚኮ፣ ኦቢኤን፣ ኤኤምኤን ወዘተ በሀገራችን እየተፈጸሙ ያለውን የዘር ማጥፋት ወንጀል ለምን አላሳሰባቸውም? ለምን ሰላም እንዲመጣ የእርስ በርስ ጥላቻ ብሎ መገዳደል እንዲቀንስ ለምን አልሰሩም? ከህወሓት ጋር የነበረውን ጦርነት የዘገቡበትን አንድ አስረኛ እጅ ለወለጋ ህዝብ በመላው ኦሮሚያ እየተፈጠረ ስላለው ምስቅልቅል መዘገብ ለምን ተሳናቸው? እንዲሁም ሰሞኑን በእንጦጦ አምባ ትምህርት ቤት፣ በአዲስ ከተማ ትምህርት ቤት ወዘተ በባንዲራና መዝሙር ምክንያት የተፈጠረውን አለመረጋጋትስ ለምን እንዳላዩ አለፉት ሲሉም ጠይቀዋል። ከዚሁ ጋር በተያያዘ አንጋፋው ፖለቲከኛ አቶ ልደቱ አያሌው የኢትዮጵያ ግጭት የከፋ የሚያደርገው መንግስትም የተቃዋሚውም ህዝቡም የጥፋቱ አካል መሆኑ ነው ብለዋል። መንቃት ካልቻልን በዚህ ስርዓት መቀጠል የሚመጣው እስካሁን ከሆነ ሁሉ የከፋ ነው ብለዋል አቶ ልደቱ። ከኦሮሚያ ክልል ባንዲራና መዝሙር ጋር በተያያዘ በአዲስ አበባ ፈረንሳይ አካባቢ በከፍተኛ ሁለተኛ ደረጃ ትምህርት ቤት በከፍተኛ 12 ትምህርት ቤት ተማሪዎች መካከል በተፈጠረ ሁከት ችግር የፈጠሩት ተማሪዎች መካከል በተፈጠረ ሁከት ችግር የፈጠሩት አካላት በቁጥጥር ስር መዋላቸውንም ተሰምቷል። የፋኖን ስም ማጠልሸት የኦነግ፣ የብልጽግና፣ ህወሓትና ኦፌኮ የቀን ተቀን ተግባር ሆኗል ሲል ባልደራስ ወቅሷል። የፋኖን ስም ማጠልሸት የኦነግ፣ ብልጽግናና የህወሓት እንዲሁም የኦፌኮ የቀን ተቀን ስራ ሆኗል ሲል ባልደራስ ለእውነተኛ ዲሞክራሲ ወቀሳውን አሰምቷል። እነዚህ ድርጅቶች ከአማራ የጸዳች ኢትዮጵያን እውን ለማድረግና በኢትዮጵያ ክስመት የትግራይና የኦሮሞ ሪፐብሊኮች ለማዋለድ ሲመሰረቱ ጀምሮ ይዘው የተነሱትን የፖለቲካ ዓላማ እስካሁን ድረስ እያራመዱት እንደሆነ የሚያሳይ ነው ሲል ፓርቲው ባወጣው መግለጫ አስታውቋል። በምስራቅ ወለጋ ኪረሙ ወረዳ የሚኖሩ በመቶዎች የሚቆጠሩ ንጹሐን ዜጎች በኦሮሚያ ክልል ልዩ ኃይልና በሸኔ ሽብርተኛ ጥምር ኃይል በግፍ መጨፍጨፋቸውን ከጥቃቱ የተረፉ የአማራ ተወላጆች በጊዜው መግለጻቸውን ባልደራስ ገልጿል። ፓርቲው በመግለጫው አማራን የመጨፍጨፍና የማፈናቀሉን አጸያፊና ዘረኛ ድርጊት የሚያስተባብሉ እና ስራዬ ብለው የሐሰት ዘመቻ የሚያናፍሱ በኦሮሞ ሕዝብ ስም የተደራጁ ፓርቲዎች በተለይም የኦሮሞ ብሔራዊ ኮንግረስ ሁለቱ ምክትል ሊቀመናብርትና የኦነግ የተለያዩ ክንፎች መሪዎችና እነሱ የሚቆጣጠሯቸው ሚዲያዎች መሆኑም ታውቋል ብለዋል። በመግለጫው ባልደራስ ለእውነተኛ ዲሞክራሲ በሰጠው መግለጫ ከዚህ በተጨማሪ በአዲስ አበባ ውስጥ በሚገኙ ትምህርት ቤቶች ከተማሪዎች ፍላጎት ውጭ የኦሮሚያ ክልል ባንዲራ እንዲሰቀሉና የክልሉን መዝሙር በግድ እንዲዘምሩ የማድረግ እንቅስቃሴን በጽኑ እንደሚያወግዝ እንዲሁም ከዩኒቨርሲቲ መምህራን ጥያቄ ጎን እንደሚሆን ገልጿል። በሌላ መልኩ ኦፌኮ ፓርቲ በኦሮሚያ ክልል የሚታየው አለመረጋጋትና ግጭት በአስቸኳይ እንዲቆም ትናንት ባወጣው መግለጫም ጠይቋል።
ዜናዎቻችን እንደቀጠሉ ናቸው። ክቡራትና ክቡራን፣ በየቀኑ ለቅሶና መርዶ መቆም አለበት ሲሉ የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ ተናግረዋል። ዋና ጸሐፊው እንዳሉት ንጹሐንን በመግደል ወደ ወንበር ለመምጣት የሚፈልጉትን በተደጋጋሚ አደብ እንዲገዙ ስንጠይቅ ኖረናል ብለዋል። የመንግስት መዋቅሮች በኃላፊነት እንዲሰሩ፣ በሰሜን የሀገራችን ክፍል ጦርነት ሲካሄድ የህልውና ዘመቻ ተብሎ ሁሉም ክተት ሰራዊት እንደተባለው አሁን በዚህ ጉዳይ ላይ ለሀገር ሰላም ሲባል የጋራን ጠላት መታገል ካለብን በጋራ መታገል አለብን ብለዋል። ሁሉም እየሞተ ያለው አማራውም፣ ኦሮሞም፣ ትግሬውም ወላይታውም ነው የሚሉት የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ የሰው ሕይወት መጥፋት የለበትም ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ወለጋ ላይ እየተፈጸመ ያለውን ጭካኔ የተሞላበት ግድያ፣ ማሰቃየት፣ ማፈናቀልና ሌሎችም የጸጥታ ችግሮችን በተመለከተ በአርባ ምንጭ እስር ቤትና በአባያ ወንዝ አካባቢ በእስረኞች ላይ የደረሰውን ግድያ፣ በትግራይ ሽሬ አካባቢ በአዲ አሮ ከተማ፣ አሁን ደግሞ በምስራቅ ወለጋና በሆሮ ጉድሩ እየተሰማ ያለውን የሞትና የእልቂት ዜና የብዙዎችን ልብ የሚሰብር፣ የሰላሙንም አየር የሚያውክና ቤተ ክርስቲያንን የሚያሳዝን ነው በማለት አውግዘዋል። የአዲስ አበባ አስተዳደር ማናቸውንም የቋሚ ንብረት የባለቤትነት ዝውውር አግዷል። የአዲስ አበባ አስተዳደር በከተማዋ የሚደረጉ ማናቸውንም የቋሚ ንብረት ባለቤትነት ዝውውር ከህዳር 29 ቀን 2015 ዓ.ም ጀምሮ ማገዱ ታውቋል። በመስተዳድሩ የከንቲባ ጽሕፈት ቤት የካቢኔ ጉዳዮች ዘርፍ ኃላፊ ቢንያም ምክሩ ለሁሉም የከተማ አስተዳደር መዋቅሮች በላኩት ማሳሰቢያ ከህዳር 29 2015 ዓ.ም ጀምሮ ማንኛውም የቋሚ ንብረት ዝውውር በጊዜያዊነት እንዲታገድ አሳስበዋል። እገዳው ያስፈለገው በከተማዋ እየተስፋፋ የመጣውን ህገወጥነት ለመከላከል መሆኑም ደብዳቤው ያትታል። በዚህ ሳምንት አጋማሽ የአዲስ አበባ መስተዳድር ሙስናን ለመከላከልና በሙስና ወንጀል የተጠረጠሩ አካላት ላይ እርምጃ ለመውሰድ እንዲቻል ከመንግስት መዋቅር የተውጣጡ አምስት አባላት ያሉት ግብረ ኃይል ማቋቋሙንም ይፋ አድርጎ ነበር። በአዲስ አበባ ከተማ አንዳንድ ትምህርት ቤቶች የኦሮሚያ ክልል ባንዲራ ይሰቀል በሚሉና ይህንን በሚቃወሙ ተማሪዎች መካከል ግጭት ተቀስቅሶ ጉዳት መድረሱንና ፖሊስ ከጉዳዩ ጋር በተያያዘ የተጠረጠሩ 97 ያህል ሰዎችን ይዞ ማሰሩንም አስታውቋል። የከተማዋ ከንቲባ አዳነች አቤቤ ለመንግስት መገናኛ ብዙሃን በሰጡት ቃለ መጠይቅ በትምህርት ቤቶች አካባቢ የተፈጠረው ግጭት አስተዳደሩ በሙስና ዘመቻ ላይ የጀመረውን ዘመቻ ለማደናቀፍና በሙስና የተዘፈቁ አካላት እጅ አለበት ሲሉም ተናግረዋል። በጸረ ሙስና ዘመቻው እርምጃ ይወሰድብናል ብለው የሰጉ እንዲሁም በሙስና መቀጠል የሚፈልጉ አካላት ሁከት በማስነሳት የመንግስትን ትኩረት ለማስቀየር እያሴሩ ነው ሲሉም ወይዘሮ አዳነች አቤቤ ከሰዋል። ከንቲባዋ ሙሰኛ ያሏቸውን አካላት በስም አልጠቀሱም። በአዲስ አበባ ትምህርት ቤቶች ላይ በተፈጠረው ሁከት የውጭ ኃይሎችና የምዕራባውያን እጅ አለበት ብሏል ወይዘሮ አዳነች አቤቤ። የኢትዮጵያ ዩኒቨርሲቲዎች መምህራንና ቴክኒካል ረዳቶች ከህዳር 26 ቀን 2015 ዓ.ም ጀምሮ የጀመሩትን የስራ ማቆም አድማ ማቆማቸውን አስታውቀዋል። መምህራኑ በስራ ማቆም አድማ ዙሪያ መረጃ ያደረሱ የአድማው አስተባባሪዎች እንደገለጹት የመጀመሪያ ዙር የስራ ማቆም አድማው ከዛሬ ህዳር 30 ቀን 2015 ዓ.ም ጀምሮ መጠናቀቁን ገልጸዋል። ከሰኞ ጀምሮ ለ5 ቀናት የተደረገው የስራ ማቆም አድማ የተቋረጠበት ምክንያትም መንግስት ለጥያቄዎቻችን ምላሽ እንዲሰጥ የ3 ሳምንታት የእፎይታ ጊዜ ለመስጠት መሆኑን አስተባባሪዎቹ ገልጸዋል። የዩኒቨርሲቲ መምህራን ጥያቄዎቻቸው እስኪመለሱ ድረስ የተጀመረው የስራ ማቆም አድማ ላልተወሰነ ጊዜ እንደሚቀጥልና ያለፉት ቀናት አድማም ውጤታማ የሚባል እንደነበረም ሲገልጹ ተሰምተዋል። ከዚህ በተጨማሪ ሰላማዊ ሰልፍ እስከ ማድረግ ድረስ ሊገደዱ እንደሚችሉ መምህራኖቹ ሲገልጹ እንደነበር የሚታወስ ሲሆን ከሚቀጥለው ሳምንት ታህሳስ 4 ቀን 2015 ዓ.ም ጀምሮ ወደ ስራ እንደሚመለሱም አስታውቀዋል። ይሁን እንጂ ምላሽ ሳይገኝ የስራ ማቆም አድማው መቋረጡ ያበሳጫቸው መምህራን መኖራቸውን ማወቅ ተችሏል። ይህ በእንዲህ እንዳለ ደብረ ማርቆስ ከተማ በስራ ማቆም አድማ ምክንያት የንግድ ተቋማት ዝግ መሆናቸውም ተገልጿል። በደብረ ማርቆስ ከተማ ትናንት የተቃውሞ ሰልፍ መደረጉ የሚታወስ ነው። በዛሬው ዕለት ደግሞ የንግድ ተቋማትን ጨምሮ የተለያዩ ድርጅቶች የስራ ማቆም አድማ መቀጠላቸው ተሰምቷል። የስራ ማቆም አድማው በወለጋ በማንነታቸው ለሚጨፈጨፉ ወገኖች አስቸኳይ ፍትህ እስኪመጣ ይቀጥላል ተብሏል። በኢትዮጵያ ባለፉት 3 ወራት የወርቅ ምርት በከፍተኛ መጠን መቀነሱን የብሔራዊ ባንክ ገዥ ዶክተር ይናገር ደሴ ተናግረዋል። የባንኩ ገዥ በሀገሪቱ ነባራዊ ሁኔታ ምክንያት ጥብቅ የፊስካልና የገንዘብ ፖሊሲ መከተል አለመቻሉንም ገልጸዋል። ዶክተር ይናገር ይህን ያሉት የብሔራዊ ባንክን የ2015 በጀት ዓመት እቅድና የሩብ ዓመት አፈጻጸም ሪፖርት ለፓርላማ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ህዳር 29 ባቀረቡበት ወቅት ነው። የባንኩ ገዥ በዚሁ ሪፖርታቸው በሩብ ዓመቱ የነበረውን የአገሪቱን ኢኮኖሚ ሁኔታም ዳሰዋል። ባለፉት 3 ወራት ያለው የንግድ ሚዛን ወይንም trade balance በከፍተኛ ሁኔታ መስፋፋቱን ጠቁመዋል። ኢትዮጵያ በሩብ ዓመት 977 ሚሊዮን የአሜሪካ ዶላር የሚገመት ምርት ለውጭ ገበያ ማቅረቧን ያስታወቁት ዶክተር ይናገር 3 ቢሊዮን ዶላር የሚያወጡ እቃዎች ወደ ሀገር ውስጥ መግባታቸውም ደግሞም አክለው ተናግረዋል። የሩብ ዓመቱ የውጭ ንግድ ካለፈው ዓመት ጋር ሲነጻጸር መጠነኛ ጭማሪ ማሳየቱን ያነሱት ዶክተር ይናገር ገቢው በተወሰኑ ዘርፎች ላይ የተገኘ መሆኑንም ጠቁመዋል። ሀገሪቱ ላገኘችው ገቢ ከፍተኛውን ድርሻ የያዙት አበባና ቡና መሆናቸውን የጠቆሙት የብሔራዊ ባንክ ገዥ በሌሎች ምርቶች ግን አነስተኛ አፈጻጸም መመዝገቡን አስረድተዋል። ዶክተር ይናገር ሪፖርታቸውን ካቀረቡ በኋላ የቋሚ ኮሚቴው አባላት ጥያቄዎቻቸውን አቅርበዋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ ለወርቅ ምርት መቀነስ ችግሩ ምንድን ነው? የአሰራር ችግር አለ ወይስ የተለየ ነገር ነው ሲሉ ጥያቄያቸውን አንስተዋል። ባንኩ ወርቅ ከሚገዛበት ዋጋ ጋር የተያያዘ መሆን አለመሆኑን በተመለከተም ማብራሪያ ጠይቀዋል። የውጭ ዜና። የፕሬዝደንት ጆ ባይደን አስተዳደር የኤርትራና ሶማሌላንድ መሪዎችን በቀጣዩ ሳምንት ዋሽንግተን ላይ ለጠራው የአሜሪካና አፍሪካ የመሪዎች ጉባኤ እንዳልጋበዘ የአሜሪካ ባለስልጣናት መናገራቸው ተሰምቷል። ኤርትራ ከጉባኤው የተገለለችው የአሜሪካና ኤርትራ ዲፕሎማሲያዊ ግንኙነት የሻከረ በመሆኑ እንደሆነና ሶማሌላንድ ደግሞ አሜሪካ የአጋርነት እውቅና ስላልሰጠቻትና የአፍሪካ ሕብረትን ሕግጋት በማክበር እንደሆነ ባለስልጣናቱ ተናግረዋል ብለዋል። ባይደን ለጉባኤው 49 የአፍሪካ መሪዎችን የጋበዙ ሲሆን አፍሪካ ሕብረት በጊዜያዊነት ከአባልነት ያገዳቸው ሱዳን፣ ማሊ፣ ጊኒና ቡርኪና ፋሶ አልተጋበዙም። በሌላ መልኩ አሜሪካ የሱዳንን ዲሞክራሲያዊ ሽግግር በሚያጓትቱ አካላት ላይ ቀደም ሲል የጣለችውን የጉዞ እገዳ ማዕቀብ ማስፋቷንም አስታውቃለች። አሜሪካ የጉዞ እገዳ ማዕቀቧን ያሰፋችው ሰሞኑን የሱዳን ወታደራዊ መሪዎችና የፖለቲካ ኃይሎች የፈረሙትን የሽግግር ስምምነት ሰነድ የሚያስተጓጉሉ አካላትን በማዕቀቡ ለማካተት ነው። የስምምነት ሰነዱን እስላማዊ ኃይሎች፣ የተቃውሞ ሰልፍ አስተባባሪዎችና አንዳንድ የዳርፉር የቀድሞ አማጺ ቡድኖች ተቃውመውታል። ሰነዱ መንግስትና ሃይማኖትን መነጣጠሉ እስላማዊ ቡድኖችን ያስቆጣ ሲሆን ሲቪሉ የሽግግር መንግስትና የቀድሞ አማጺ ቡድኖች ከ2 ዓመት በፊት የተፈራረሙት የሰላም ስምምነት እንዲከለስ መፍቀዱም አንዳንድ የቀድሞ አማጺዎችን አስኮርፈዋል። በመጨረሻም ስፖርት። በኳታሩ የዓለም ዋንጫ ቀሪዎቹ ስምንት ብሔራዊ ቡድኖች ወደ ግማሽ ፍጻሜ ለመድረስ የሚያደርጉት ትንቅንቅ ዛሬ ይጀምራል። ለዋንጫ ጨዋታው ለመቅረብ ከሚፋለሙት የመጨረሻ አራት ቡድኖች ውስጥ ለመካተት በሚደረገው ጨዋታ ክሮኤሽያ ከብራዚል ጋር ቀድመው ይጫወታሉ። ምሽት 12 ሰዓት ላይ የ2018 የሩሲያ ዓለም ዋንጫ የፍጻሜ ተፋላሚ የነበረችው ክሮኤሽያ ለዋንጫው ከተገመተችው ብራዚል ከባድ ፈተና ይጠብቃታል ተብሏል። ምሽት 4 ሰዓት ሲል ደግሞ ድንቅ ጨዋታ ይታይበታል የተባለው ግጥሚያም ይከናወናል። ይህ ጨዋታ የአውሮፓውያኑ የ1978 የዋንጫ ተፋላሚዎች ኔዘርላንድና አርጀንቲናን ያገናኛል። ጃፓንን በመለያ ምት በማሸነፍ ወደ ሩብ ፍጻሜ የደረሱት ክሮኤሽያዎች የኳታሩ የዓለም ዋንጫ ግስጋሴያቸው ዛሬ በብራዚል ሊገታ እንደሚችል የበርካቶች ግምት ሆኗል። ይሁን እንጂ በሉካ ሞድሪች አጋፋሪነት የሚመሩት ክሮኤሽያኖች ከቤልጅየም ጋር የነበራቸውን አይበገሬነት እንዲሁም ከካናዳ ጋር ባደረጉት ጨዋታ ያሳዩትን ድንቅ አቋም ዛሬም ከደገሙት ብራዚል ሊገዳደሩ ይችላሉ ተብሏል። ለዋንጫው ትልቅ ግምት የተሰጣት ብራዚል በበኩሏ እስካሁን ይህ ነው የሚባል ብርቱ ተቀናቃኝ ሳይገጥማት እዚህ ደርሳለች። ደቡብ ኮሪያን 4-1 በሆነ ውጤት ድል አድርገው ወደ ሩብ ፍጻሜ ስለደረሱት ቢጫ ለባሾቹ የክሮኤሽያው አሰልጣኝ ዝላትኮ ዳሊች አስተያየት ሲሰጡ እስካሁን ባየሁት ያላቸውን የተጫዋቾች ጥራትና ክህሎት ስመለከት እውነትም አስፈሪ ነው ሲሉ ተናግረዋል። ወጣት የክሮኤሽያ ቡድን አባላት ግን እንዲሁ በቀላሉ ለብራዚል እንደማይንበረከኩ እየገለጹ ነው። የቀኝ ተመላላሹ ጆሴፕ ጁራኖቪች እንደ ሉካ ሞድሪች ያሉ ተጫዋቾች በሜዳ ላይ እየተሯሯጡ የተቻላቸውን ሲያደርጉ ለእንደኛ አይነት ወጣት ተጫዋቾች ተጨማሪ ኃይል ነው በማለት ብራዚላውያን ለማሸነፍ እንደሚፋለሙም ተናግረዋል። ምሽት 4 ሰዓት ላይ የሊዮኔል ሜሲ አርጀንቲና ከኔዘርላንድስ የምታደርገው ጨዋታ በመላው ዓለም በጉጉት ይጠበቃል። ለሜሲ ይህን ጨዋታ ማሸነፍ ለድርድር የሚቀርብ ጉዳይ እንዳልሆነም እየተሰማ ነው። ይህ የዓለም ዋንጫ የመጨረሻ ለሆነው ለምን ጊዜ ምርጡ ሜሲ ድንቅ የእግር ኳስ ሕይወቱ ሙሉ የሚሆነው የዓለም ዋንጫን ሲያነሳ ይሆናል። የ71 ዓመቱ የኔዘርላንድ አሰልጣኝ ቫን ሃል ሶስት ጊዜ የዋንጫ ተፋላሚ ለነበሩት ሆላንዶች በመጨረሻ ስኬት መስጠትን ያልማሉ። አሰልጣኙ ምናልባት በዛሬው ጨዋታ ሜሲን ማስቆምና በመልሶ ማጥቃት ጎል ለማስቆጠር አልመው ሊገቡ እንደሚችሉ እየተነገረ ነው። ነገ ቅዳሜ ደግሞ ስፔንን በመርታት ሩብ ፍጻሜዋን የተቀላቀለችው አፍሪካዊቷ ሞሮኮ ከክርስቲያኖ ሮናልዶ ፖርቹጋል ጋር ትገጥማለች። ምሽት 4 ሰዓት ላይ ደግሞ በድንቅ አቋም ተጋጣሚዎቻቸውን እየረቱ ያሉት ፈረንሳይ ከእንግሊዝ ይጫወታሉ። ሁሉም ቡድኖች ያላቸውን አቅምና ክህሎት ሁሉ አሟጠው በታላቁ ዓለም እግር ኳስ መድረክ ላይ ለመዝለቅ የሚያደርጉት ፍልሚያ በጉጉት እየተጠበቀ ነው። እነማን ወደ ቀጣዩ ዙር ያልፉ ይሆን? ምንስ ያልተጠበቀ ነገር ይከሰት ይሆን የሚለው የዓለም ሕዝብ እያጓጓ ይገኛል። ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች እዚህ ላይ ያበቃሉ። ቶማይ መኮንን አብሬያችሁ ነበርኩ። ሰላም ቀን።